ላካፍላችሁ ስለፈለግኩ ነው። ገላትያ በአጠቃላይ የገላትያ መጽሐፍ ሀሳብ ምን ላይ የተመሰረተ ነው? እነዚህ የገላትያ ሰዎች አምነው የዳኑ፣ የዘላለም ሕይወት ያገኙ ናቸው። ሐዋርያው ጳውሎስ በሚያስተምርበት ጊዜ በፍጥነት ክርስትና የገባቸው፣ ክርስቶስን የተቀበሉ ሰዎች ናቸው። እንዲያውም ጳውሎስ ካስተማራቸው አካባቢዎች በተለየ ሁኔታ በፍጥነት ክርስትና የተረዱ፣ ክርስቶስ እንዲያውም ልክ እንደተሰቀለ ሆኖ በልባቸው የተሳለ ስለነበረ በጣም አስገርሞት ነበር ጳውሎስ። እና እነዚህ ሰዎች በፍጥነት የሚረዱ ደግሞ በፍጥነት የሚረሱ አይነት ባህሪ ያላቸው ሰዎች ናቸው። ቶሎ ሞቅ የሚላቸው፣ ቶሎ የሚባረኩ ማለት ነው። በእኛ በዘመናዊ ቋንቋ ቶሎ የሚባረኩ፣ ቶሎ የሚነቃቁ፣ ወዲያው ደግሞ የሚፈዙ፣ ወዲያው ደግሞ የሚረሱ አይነት ባህሪ ያላቸው ሰዎች ናቸው የገላትያ ሰዎች። እና በክርስቶስ ያለው ነፃነት ካገኙ በኋላ immediately ደግሞ በሌላ ሰው ምክር ደግሞ በቀላሉ ይወሰዳሉ። እነዚህ ሰዎች የጳውሎስን ምክር ሰምተው ተለውጠው በክርስቶስ አርነት አግኝተዋል። አይሁዶች ደግሞ በመገረዝ፣ በሙሴ ሕግ ማለት ነው። በሙሴ ሕግ ሲደመር የክርስቶስ ማዳን ነው የሚያድን አሏቸው። ሐዋርያው ጳውሎስ ትምህርቱ justification by faith ነው። ሰው የሚድነው በእምነት ነው። ክርስቶስን ምን በማድረግ? በማመን ነው። ክርስቶስ ብቻውን ይበቃል። አዳኝ ነው። ወደ እግዚአብሔር መንግሥት የሚያስገባ ኢየሱስ ክርስቶስ ብቻ ነው ነው ትምህርቱ። አይሁዶች ደግሞ፣ በክርስቶስ ያመኑ አይሁዶች ደግሞ ምንድን ነው የሚሉት? አዎ፣ በክርስቶስ ማመን በጣም ጥሩ ነገር ነው፣ አሁን ገብቶናል። ነገር ግን አንድ ነገር ይጎላል። ክርስቶስ ሲደመር ሕግ ማዳን ይሆናል። ፊታቸውን የሚያስደፍር ነገር ነው ያደረጉት። ሰው ልክ ከመንፈሳዊ ሕይወቱ እየዛለ እየጎደለ ሲሄድ አንዳንድ ነገሮችን ወደ ሕይወቱ ማስገባት ይጀምራል። ከክርስቶስ ውጭ አንዳንድ ነገሮችን smuggle እያደረገ ወደ ሕይወቱ ሲያስገባ ያን ጊዜ ከእግዚአብሔር ጋር ጠብ ጀመረ ማለት ነው። በሕይወታችን ክርስቶስ በቂ ነው። አሜን ነው። ክርስቶስ ለማዳንም ብቻ ሳይሆን ለነፃነታችን ክርስቶስ በቂ ነው። እዚህ ጋር አንድ መናገር የምፈልገው ሀሳብ፣ ብዙ ፕሮግራም ስላለ ቶሎ ይሄን cut አደርገዋለሁ። አንድ ነገር ልናገር። ስለ ነፃነት ሐዋርያው ጳውሎስ ይናገርና መንፈሳዊ ነፃነትን አስጠብቆ መኖር የሚቻለው እንዴት ነው? አንድ ጥያቄ ስለሚለየ ቢላችሁ አስቡ። በክርስቶስ ነፃነት አግኝታችኋል። ነፃነት በኃይል ሊጠበቅ፣ በጥንቃቄ እንደ ወታደር ሊጠበቅ የሚገባው የከበረ ስጦታ ነው። ምክንያቱም ለምንድን ነው ያን የምለው? እንደገና የሚል ቃል አለ። እንደገና በባርነት ምን አትበሉ፣ አትያዙ። የመያዝ chance አለ፣ ሰላይ አለ። ሁል ጊዜ የሚያደባ፣ ሁል ጊዜ የሚጠብቅ፣ ዝለታችንን፣ ቸልተኝነታችንን፣ አንድ ቀን የሆነ ሁኔታችንን ተጠቅሞ grab ሊያደርገንና በባርነት ስር ሊያኖረን የሚፈልግ ሰላይ አለ በሕይወታችን። ስለዚህ ነፃነት በተደራጀ፣ በነቃ፣ በማያንቀላፋ ሕይወት ሊጠበቅ የሚገባው ማንነት ነው። ብዙ ሰዎች ወደ ኋላ slip የሚያደርጉት፣ በኃጢአት የሚያዙ፣ በዓለም የሚያዙ፣ ድሮ የነበራቸው ምስክርነት የሚጠፋው፣ የሚበላሸው ምን ሲሆኑ ነፃነታቸውን የሚሰልል በዙሪያቸው ያለማቋረጥ የማያንቀላፋ ጠላት እንዳላቸው ይረሱታል፣ ይረሱታል። ስለዚህ ነፃነት በቀላሉ ይወሰዳል። በክርስቶስ የተገኘ ነፃነት ሊወሰድ ይችላል ወይ? ይችላል። According to this, yes። በምን ምክንያት? መጽሐፍ ቅዱስ ምክር ሲሰጠን ኃጢአትን ግደሉ አይደለም የሚለው። የክርስቶስ ኢየሱስ የሆኑትን ሥጋ ከመሻቱ ጋር አብሮ ምን አደረጉት? ኃጢአትን ሰቀሉት ነው የሚለው አይደለም። ብዙዎቻችን የማንቃወመውን ነገር እየተቃወሙ ልንቃወመው የሚገባን ቸል እያልን ያለ ነው። ስቀሉ፣ ግደሉ የተባለ ራሳችንን ነው እንጂ ኃጢአትን አይደለም። ኃጢአት እኛ ልንገለው አንችልም። ኃጢአት የሚሞት ነገር አይደለም ወገኖች። ኃጢአት በመጨረሻ በክርስቶስ መንግስት ወደ ሲኦል፣ ሲኦልም ኃጢአትም ሞትም ሁሉም ተይዘው ይጨመራሉ ይላል ወደ እሳት ባህር። መጨረሻ ነው እንጂ የሚሞተው። ኃጢአትን ለማሸነፍ አይነተኛው መንገድ ራስን መግደል ነው። Suicide አይደለም እያልኩ ያለሁት።
ኃጢአት አንገለው። ኃጢአት አለ። He's always around us፣ ሁል ጊዜ አለ። ስለዚህ ግደሉት የተባልነው ማን ነው? ራስን ግደል። ደግሞ ይሄ ራስን የመግደል ሂደት it's a process፣ ሂደት ነው፣ በአንድ አይደለም። ይሄ በቃ የሚሰቃይ ቶሎ የማይሞት በቃ የጠራት ምናምን አይነት ነገር ነው ውስጣችን ያለው። ቶሎ አንሞትም። የእኛ ሞት በመስቀል ላይ ስቀሉት የተባለ የሞት አይነት it's a process፣ year by year። ሁሉ ጊዜ ብንገለው የማይሞት ሁሉ ጊዜ ሁሉ ጊዜ ህይወት አለው፣ ይንቀሳቀሳል። ያለማቋረጥ መስቀል ላይ መሆን አለበት። መስቀል ላይ መሆን አለበት። ምናልባት አሁን በፊት ያስተማርኩ ይመስለኛል፣ ትዝ እንደሚለኝ ኢየሱስ ክርስቶስ ሲሰቀል ሁለት ሰዎች በቀኝና በግራ አብረው ተሰቅለው ነበር። ኢየሱስ ክርስቶስ የእግዚአብሔር ልጅ መጡና መሞት አለመሞታቸውን check ሊያደርጉ ሲመጡ ኢየሱስ ምን ብሏል? ሞቷል። ነገር ግን ሁለቱ ሰዎች አልሞቱም ነበር። ይሄኛውም ይናገራል፣ ያኛውም ያወራል። እንደውም በጣም ይደራደራሉ ሁለቱ። መሀል ላይ ክርስቶስ ተሰቅሎ ሁለቱ conversation አላቸው እና ሮማውያን ምንድን አደረጓቸው የሚለው መጽሐፍ ቅዱስ ሲናገር ወታደሮች ጭንጭናቸው በመዶሻ ሰብረው አወረዷቸው የሚለው እንደዛ ነው የገደሏቸው። መስቀሉም አልገደላቸው። እነኚህን ሰዎች ዝም ቢሏቸው ለሚቀጥለው አንድ ሳምንት ያወራሉ እዛ ነው መስቀል ላይ ሆነው ማለት ነው። ስለዚህ እነኚህን ሰዎች ሊገድላቸው የቻለ መዶሻ ነው። የእግዚአብሔር ቃል እንደ መዶሻ ድንጋዩንስ እንደምታደቅ አይደለችም ይላል። ስለዚህ እኛ በመስቀል ላይ ብንሰቀል እስኪ ወሬ ላይ ያለው በቃ የሆነ ስለ ገበያ እያጠያየቅን ነው፣ የሆነ ነገር ምናምን የሆነ ኃጢአት እያማረን ነው። እስኪ መስቀል ላይ ሆነ የተለያየ ነገር እናደርጋለን፣ የተለያየ ነገር። ስለዚህ ህይወታችን የመጨረሻ ከእግዚአብሔር ጋር የሚያስታርቀው ማድቀቂያ ያስፈልጋል። የእግዚአብሔር ቃል፣ የእግዚአብሔር ቃል እንደ መዶሻ ድንጋዩ እንደምታደቅ ድንጋይ የሆነውን ልብ፣ አልታዘዝ ባለው አመፀኛውን ልብ፣ የማይወስነውን ልብ፣ የሚወላውለው ልብ የሚሰባብር ልክ የሚያስገባ ለእግዚአብሔር የሚያስገዛ የእግዚአብሔር ቃል። አሜን ነው። የእግዚአብሔር ቃል ይምታ። አቤት እንዲህ ለምን ብዬ የሚል ሁሉ ልብ እየመጣ ነው። ለአንተ ይበጅሃል። ሰው ራሱን ለክርስቶስ ቢገል ክርስቶስን አይደለም የሚጠቅመው፣ ነፃነቱን ነው የሚያስጠብቀው። ነፃነትህን ጠብቅ። እስኪ ለአንድ ሰው ነፃነትህን ጠብቅ በሉልኝ። ባሪያ መብት የለው። ትናንት የሆነ ስልጠና ላይ ስለ ባሪያ እያወራ ነበር። ባሪያ መብት የለው። እንደገና በባርነት ከተያዛችሁ በእናንተ ሂሳብ አይደለም የምትኖሩት። እናንተ በፈለጋችሁ ፕሮግራም መኖር አትችሉም። በባርነት ከተያዛችሁ በባርነት የሚገዛ ጌታ አደገኛ ጌታ። ባሪያ የራሱ ፕሮግራም የለው፣ የራሱ አጀንዳ የለው። በፈለገው አይሄድ፣ የፈለገውን አያደርግ፣ በፈለገው መንገድ አይንቀሳቀስ። ጠፍኖ ይዞ በራሱ ፕሮግራም ነው የሚያንቀሳቅሰው። ሰዎች በልዩ አይነት ሁኔታ ሲያዙ፣ በኃጢአት ሲያዙ፣ ኃጢአት ሲገዛቸው፣ ኃጢአት አለቃ ሲሆንባቸው፣ ኃጢአት ባለቤት ሲሆንባቸው የፈለጉትን መሆን አይችሉም። የሚገዛቸው ያ ጉዳይ ነው በእነሱ ላይ ባለቤት። ስለዚህ ኃጢአት የገዛው ደግሞ አርነቱን የተነጠቀ ሰው፣ በነፃነት ይኖር የነበረ እንደገና በባርነት የተያዘ ሰው ስቃዩን አይችልም። ነፃነት የለመደ ሰውነት ባርነት እሺ አይለውም። ሁልጊዜ በባርነት የሚኖር ሰው ብቻ ባሪያ ሆኖ መኖር ስለለመደው ችግር የለውም። ነፃነት ለምዶ ወደ ባርነት የተመለሰ ሰው ግን በምድር ላይ ህይወቱ በጣም miserable፣ ጎስቋላ፣ በጣም የተቸገረ፣ የተጨነቀ፣ የተማረረ፣ የማይሳካለት፣ የማይሆንለት ነው የሚሆነው። ስለዚህ በክርስቶስ ያለንን ነፃነት ያለማቋረጥ መጠበቅ ለራሳችን benefit ነው። አሜን ነው። ጠብቅ ነፃነት። አርነትን አታሰልፍ። ለማይጠቅምህ ከረሜላ ከረሜላ ለሚል ለጊዜያዊ ህይወት ህይወትን አታሰልፍ። ህይወትህ ይበላል፣ ጤንነትህ ይበላል፣ ኢኮኖሚ ይበላል። ሰይጣን ground ያገኛል። ውሻ በማሰሪያ እንደሚያዝ አስሮ ነው የሚጎትት። ስለዚህ ቁረጥ፣ ነፃነትን አታስነካ። አሜን ነው። ነፃነት ሆነ ነፃነት መጠበቅ አለበት። ሰው ንብረቱን በትጋት እንደሚጠብቅ፣ ቤቱን በሌባ እንደማያስደፍር በክርስቶስ ያገኘነውን ሕይወት ማስጠበቅ አለብን። ሃሌሉያ። ከዚህ በላይ ጊዜ ቢኖር በሰበኩ ግን አቋቋማቸው ወገኖች ሁሉም እያንዳንዱ ሰው ሰዓቱን የነገረኝ ነው በሁኔታው አቁም ባይሉኝ ማለት ነው። እና እግዚአብሔር ይባርካቸው። ጌታን እናመሰግናለን። በነፃነት ልንኖር ማን ነፃነት አወጣ? ክርስቶስ አርነት አወጣ። አርነት ወጣ በነፃነት እያለች ትዘምራለች ዘማሪ። አርነት። ክብር ለእግዚአብሔር ይሁን። እግዚአብሔር አባት ሆይ እናመሰግናለን ስለሰጠኸን አርነት፣ ስላወጣኸን ነፃነት ክብር ለስምህ ይሁን። ኢየሱስ ክርስቶስ ነፃ አውጫችን፣ ተዋግተህ ነፃ ያወጣህን፣ ዋጋ ከፍለህ ነፃ ያወጣህን፣ ከገበያ ስፍራ ዋጋ ከፍለህ መልሰህ የዋጅህን ኢየሱስ እናመሰግናለን። ኢየሱስ ክርስቶስ የሕያው አምላክ ልጅ ተመስገን። ክብር ለስምህ ይሁን። ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ አሜን።